የተሻለ ገበያ ያለ የት ነው የሚለው ነገር ላይ እንግዲህ ትስስሮችን እየሰራን ውጤታማ መሆን ይኖርብናል ማለት ነው። ገንዘብስ እንዴት እንሰራለን? እንዳልኳችሁ አርሶ አደሮቹ business oriented እንዲሆኑ እንድታግዟቸው ስለሚፈለግ ነው። እዚህ ጋር አሁን እናንተ ጋር ማውራት የምፈልገው በቃ ከዚህ የበለጠ ማምረት እንዲችሉ ከፍተኛ የሆነ እገዛ ማድረግ ስለሚኖርብን ነው ማለት ነው። እና ስለዚህ ምን ልስራ፣ የትኛው አዋጭ ነው የሚሉ ነገሮችንም ታሳቢ አድርገው እዚህ ላይ እንደምታዩቸው ይሰራሉ ማለት ነው።
በየዳ ወረዳ በዚህ አይነት እንትን ለመጀመሪያ ጊዜ ነው። የጎንደር ዩኒቨርሲቲ እንደምታውቁት ያው ሁላችሁም በአንድም በሌላም እዛ ሰልጥናችሁ ሊሆን ይችላል። ሶስት ዋና ዋና ዓላማዎች ናቸው ያሉት። አንደኛው መማር ማስተማር የሰውን ሀብት ማበልጸግ ነው፣ ወይም የተማረ ሰው ሀብት ማፍራት ነው። ያንን እያደረግን ነው። ሁለተኛው ደግሞ በማህበረሰብ አገልግሎት ቀጥተኛና ቀጥተኛ ያልሆነ አገልግሎት መስጠት ነው ለህብረተሰቡ። ዛሬ የመጣንበት አንደኛው ዓላማችን ይሄ ነው ማለት ነው። ሌላው ያው ቴክኖሎጂ የሚመነጩ ቴክኖሎጂዎች አሉ። እነዛን ቴክኖሎጂዎች የማላመድ የማስፋትና ወደ ተጠቃሚ ወደ ማህበረሰቡ የማስገባት ስራ እንደዚሁ የምታውቁት ነው። ሶስተኛው ስራ ነው የሚሆነው ማለት ነው።
ደከመኝ ሰለቸኝ የማይል ዩኒቨርሲቲ ነው። ብዙ ነገሮችን እያገለገለ ነው። በተለያዩ አካባቢዎች ሶስት ዋና ዋና ስራዎችን ይዞ እየሰራ ነው የሚገኘው። የመማር ማስተማር ስራ የመጀመሪያው ተልዕኳችን ይሆናል። በመማር ማስተማር ስራ እንግዲህ ወደ 50 ሺህ የሚጠጉ ተማሪዎችን እያስተማርን ነው የምንገኘው።